ጤና ይስጥልን። ይህ ኢትዮ ፕላስ ነው። የመካከለኛው ምስራቅ ትልቋና ጥንታዊቷ ኢራን ጠላቴ ናት የምትላትንና እስከ ወዲያኛው ለማስወገድ የምትፈልጋቸውን የእስራኤልን ከፍተኛ ባለስልጣናት ስም ዝርዝር ይፋ አድርጋለች። በሰኔ ወር የነበረው የሁለቱ ጠላት አገራት የ12 ቀናት ጦርነት በተኩስ አቁም ስምምነት እንዲቆም ማድረግ ቢቻልም አሁንም ዳግም ወደ ጦርነት ሊያመራቸው የሚችሉ እርምጃዎች በሁለቱም በኩል እየተወሰደ ነው። የማይቀር የሚመስለው ዳግም ጦርነትም ከደጅ የደረሰ መስሏል። ሁኔታዎች ይህንን ከማስረዳት አላለፉም። ቴህራን በቅርቡ ልትገድላቸው የምትፈልጋቸውን የእስራኤልን ከፍተኛ ባለስልጣናት ስም ዝርዝር ማንንም ሳትፈራ መላው ዓለም እንዲያውቀው በሚል ይፋ አድርጋቸዋለች። በዚህ ዝርዝሯ መሰረት በቀዳሚነት ያስቀመጠቻቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁን ሲሆን ሰብአዊ መብትን በመጣስ ወንጀለኛ የሚል መጠሪያም ሰጥታቸዋለች። ቀጥላም በዝርዝር መዝገቧ ያሰፈረቻቸው የእስራኤል መከላከያ ሚኒስትር የሆኑትን እስራኤል ካትዝን ነው። ለሳቸው ደግሞ የሽብር ሚኒስትር የሚል የዳቦ ስም ሰጥታቸዋለች። ከዚህ በተጨማሪ ከፍተኛ ልምድ ያላቸው እንደ ኢያር ዛሚር አይነት ወታደራዊ መሪዎችን ደግሞ የሽብር መሪዎችና የህፃናት ገዳዮች የሚል ተቀጽላ ስም በመስጠት በጊዜ ሂደትም እስከ ወዲያኛው ለማስወገድ እንደምትፈልግ ማንንም ሳትፈራም በይፋ አሳውቃለች። እስራኤል በበኩሏ ተይ እንዲህ አይነቱን ጨዋታ አቁሚው፣ የበቀል ክንዴን አትችይውም የሚል ማስጠንቀቂያ ሰጥታታለች። ኢራን እስራኤል በጋዛ የወጠነችውን ውጥን ለማሳካት ወደ ተግባር የምትገባ ከሆነም አይቀሬውን ጦርነት ለመጀመር እንደምትገደድም በመግለጽ ላይ ትገኛለች። ይህ አዲሱ የእስራኤል እቅድ በጋዛ የኢራን ጉዳይ አስፈጻሚ የሆነውን ሐማስን ለአንዴና ለመጨረሻ ጊዜም ለማጥፋት ያለመ ነው። ሐማስ ጠፋ ማለት ደግሞ ኢራን በውክልና እንዳሻት የምትጀምረው ጦርነት አይኖራትም ማለት ነው። እናም ኢራን አይኔ እያየ ይህ እንዲሆን በጭራሽ አልፈቅድም፣ እስራኤል ወደዚህ እርምጃ ከገባች እኔም የጦርነቱ አካል ነኝ በማለት በግልጽ አቋሟን ገልጻለች። ከዚህ በተጨማሪ ደግሞ ኢራን 57 ሙስሊም አገራትን በማስተባበር በእስራኤል ላይ ይፋዊ ጦርነት ለማወጅ እየተሰናዳች እንደሆነም በመግለጽ ላይ ነች። በእርግጥ እነዚህን ሙስሊም አገራት አስተባብራ ጦር ማዝመት ቀላል ባይሆንም ሙሉ ጊዜዋን ሰጥታ ይህንን እያቀናጀች እንደሆነም የሚያሳዩ መረጃዎች ግን ተደጋግሞ እየወጡ ነው። በእርግጥ እስራኤል ይህ ለእኔ ስጋት አይደለም፣ ሁሉንም ዶግ አመድ የሚያደርግ አቅም አለኝ እያለች ነው። አሜሪካም ቢሆን በእስራኤል ላይ ዘመቻ እንዲከፈት በፍጹም የምትፈቅድ አይደለችም። ኢራን ከሰኔው የ12ቱ ቀናት ጦርነት በኋላም እጅጉን መረጋጋት ተስኗት ቀጥሏል። በሊባኖስ ያላት ሄዝቦላ የተሰኘው ታጣቂ ቡድኗም ትጥቁን እንዲፈታ ሊባኖስ መወሰኗ፣ በጋዛ ያለው ወኪል ተዋጊዋ በእስራኤል እንዲጠፋ መወሰኑ እጅጉን አሳስቧታል። የውስጥ ጉዳያም ቢሆን እንዲሁ ቀላል ቀውስ አይደለም የገጠማት። ፕሬዚዳንት መሱድ ፔዜሽኪያን ቴህራን የንጹህ መጠጥ ውሃ እጥረት እንደገጠማት በይፋ ገልጿል። አስቸኳይ የሆነ እርዳታ የማይደረግ ከሆነም የመጠጥ ውሃ ግድቦች እስከ መስከረም ባዶ ይሆናሉ የሚል ስጋት መኖሩን ለሕዝባቸው ወጥተው ተናግሯል። የፕሬዝዳንቱ በይፋ ወጥቶ እንዲህ ማለት ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ፕሮፓጋንዳም እጅግ የረዳቸው ይመስላል። ቀዝቃዛና ንጹህ የመጠጥ ውሃ አጥተዋል ለተባሉት ኢራናውያን ጠቅላይ ሚኒስትሩ ከፊት ለፊታቸው ንጹህ እጅግም ቀዝቃዛ ውሃ አስቀምጠው ንግግራቸውን ጀመሩ። የተከበራችሁ ኢራናውያን ሆይ፣ የእናንተ መሪዎች ያለ ፍላጎታችሁ 12 ቀናትን ወደ ፈጀ ጦርነትና ብዙ ዋጋ እንድትከፍሉ ወደ አስገደዳችሁ ጦርነት አስገብተዋችኋል። ነገር ግን ምን እንዳጣችሁ በፍጹም አይነግሯችሁም። አሁን ግን በይፋ የመጣውን ስጋት ሳይደብቁ እውነታውን ነግረዋችኋል። ከቀናት በፊት ፕሬዝዳንታችሁ መሱድ ፔዜሽኪያን ከመስከረም በኋላ ምንም አይነት ንጹህ የመጠጥ ውሃ በግድቦቻችሁ እንደማይኖር ተናግሯል። በጣም ትክክል ነው። በዚህ ሞቃት የበጋ ወቅት እንኳን ለልጆቻችሁ የምትሰጡት ንጹህና ቀዝቃዛ ውሃ የላችሁም። እንዲህ እንድትኖሩ ግን በፍጹም አይገባችሁም። ነገር ግን እኔ በጣም ደስ የሚል ዜና ለእናንተ የተከበራችሁ ኢራናውያን አለኝ። እስራኤል በዓለማችን ውሃን አጣርቶ ለመጠጥ እንዲውል በማድረግ በምድራችን ካሉ ሀገራት ቀዳሚዋ ነች። እኛም 90% የሚሆነውን ቆሻሻ ውሃ በማጣራት ነው ለመጠጥ እየዋለን የምንገኘው። እናም ኢራናውያን አሁን ካላችሁበት አገዛዝ ነፃ ለመውጣት ከወሰናችሁ አሉ የሚባሉ የውሃ ሳይንቲስቶቻችን ንጹህ ውሃ እንድትጠጡ እንዲያደርጓችሁ እንደማደርግ ቃል እገባላችኋለሁ አሉ። ላለፉት 46 ዓመታት መሰረታዊ የሚባሉ የሰው ልጅ መብቶች እንዳይኖራችሁ ተደርጋችኋል። መጻፍ መናገር አትችሉም አሉ። ከፊት ለፊታቸው በኢራናውያን የተጻፉ ያሏቸውን መጻሕፍት ከጠረጴዛቸው ላይ አንስተው እያሳዩ እነዚህ መጻሕፍት እውነቱን ይናገራሉ፣ ነገር ግን ሁሉም የታተሙት ከኢራን ውጭ ነው።
በእናንተ ምድርማ ይህንን ማድረግ አይቻልም አሏቸው። ነገር ግን ይህ ለእናንተ የሚገባ አይደለም በማለት የእናንተ መንግስት መሰረታዊ የሚባሉ ልማቶችን ከማሟላት ይልቅ በመቶ ቢሊዮን የሚቆጠር ዶላሮችን በጋዛ፣ በየመንና በሊባኖስ ለሚገኙ ሽብርተኛ ታጣቂዎች መላክን ምርጫው አድርጎ ቀጥሏል አሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ። እናም አሁን በዚህ አስተዳደራችሁ ላይ የምታምጹበት ትክክለኛ ጊዜ ነው። ይህንን ለማድረግ የወሰናችሁ ዕለት ደግሞ ብቻችሁን አትቆሙም፣ እኛም ከእናንተ ጎን እንቆማለን። ይህንን ላረጋግጥላችሁ እወዳለሁ። በጣም በአጭር ጊዜ ውስጥ በእርግጠኝነት እናንተና አገራችሁ ከዚህ ክፉ አገዛዝ ነፃ እንደምትወጡ ሙሉ እምነት አለኝ።